የታዋቂዋ ቲክቶከር የዋንትያ አዲስ የፍቅር ህይወት በርካቶችንም አስገርሟል፣ በርካቶችንም አሳዝኗል ማለት ነው። የአዲሱ የዋንትያ የፍቅር ህይወት ለምን በርካቶችን አስገረመ፣ ለምን በርካቶችንም አሳዘነ? እሱንም አስደምጣችሁናል። በሌላ መረጃ የበረከት ገበሬዋ እጅግ አስደሳች ተግባርም በርካቶችን አስገርሟል። እሱንም ይዘንላችሁ እንመጣለን። እሸቱ ዶንኪ ቲዩብ ላይ ቀርባ ከ300 ሺህ በላይ ተከታይ ያላት እቺ ታዳጊ በርካቶችንም አስለቅሳለች። እጅግ ያስለቀሰችበትን ተግባር ደግሞ ይዘንላችሁ እንመጣለን ማለት ነው። የተከበራችሁ ተመልካቾቻችን ሚኮኒ እስከ ፕሮግራማችን ፍጻሜ ድረስ ይህን ቪዲዮ like በማድረግ subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በስኳችሁ ማለት ነው። ሚኮ ነኝ፣ አመሰግናለሁ። ያው እንግዲህ ፕሮግራማችን ስንጀምር ፈገግ ማለት ግዴታ ነው። ትንሽ ሳቅ እንበል አይደለ? እንሳቅ እስቲ ይህን ቪዲዮ እናዳምጠው።
እሺ የኔ ልጅ ሰላም ነው?
እንዴት ነው? ሰላም ነው?
እንዴት ነው?
አለን።
ጭራሽ ቧንቧ ስር ነው የምትታጠበው?
እንደ ልብ ነው የእርሶ ግቢ እንደ ልብ ነው ጋሼ።
ደግሞ ባጥር ገባህልኝ ከትላንት ወዲያ።
ጋሼ አንድ ቀን እማራለሁ፣ አንድ ቀን አስተካክላለሁ ጋሼ።
እስከ መጨረሻ ትማራለህ።
ሁሌ ልጅነት የለም።
ችግር የለውም።
እንዴት ጋሼ?
ባለቀ ሰዓት ልጄ ከአሜሪካ ሊመጣ ነው።
እንዴት ጋሼ? እሺ እሰይ እሰይ።
ታውቃለህ መቼም
እንደ ከሱ ውጪ ወሬ ያለሁት እንዴ ጋሼ? በደንብ ነው የማውቀው።
ሰሞኑን ሰርግ አለበት ሊመጣ ነውና እዚህ ግቢ አዳምጠኝ
ሊቀወጥ ነው ጋሼ። ጋሼ እንቀውጠዋለን። እሺ ጋሼ።
ግቢ ውስጥ ሳሎንና መኝታ እየፈለኩለት አዎ።
ሳሎንና መኝታ ግቢ ውስጥ? የምሮት ነው ጋሼ?
አዎ።
እርሶ በዚህ እድሜዎት ጎዳና ሊወጡ?
ውይ አይደለም።
ለልጆች ጎዳና በዚህ እድሜዎት ጋሼ?
አይደለም የኔ
እንዴ እርሱ ራሱ ውጪ ይፈልግ እንጂ ተው እንጂ ጋሼ። እሺ ጋሼ ምንድን ነው ጋሼ?
አንተ ነው የምትወጣው።
እኔ ጋሼ?
አዎ።
ጋሼ መንግስት እኮ እኩል አደረገን ጋሼ።
አቤት አቤት።
ተፈራረምን እኮ።
እንዴት?
መቼስ አዲሱን የአከራይ ተከራይ ውል ያውቁታል።
እሺ።
ተፈራረምን እኮ ጨርስን እኮ።
እሺ።
ቤተ እግዚአብሔር ሆነ እኮ አሁን ከ2 ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም። እንደ ልብ ነው። ውሌን ሳልጨርስ ንቅንቅ ጋሼ እነዚህ አይነት ቀልድ አቁሙ።
የልቡ ላይ አይሻልም የኔ
አሁን እኔ ሞት አይነት ሰው አይደለም። እኔ ሞት አይነት ሰው አይደለም። ንቅንቅ የለም ጋሼ። ልጆት ይምጣ ሰርጉ ና መቀወጥ ነው። ገባ ጋሼ ጋሼ።
በስማም በስማም በስማም። አሁን በቃ ተከራዮች ተሳፈጡ ተሳፈጡ ተሳፈጡ። ምን እንዳለ ታውቃለች? መጨረሻ ላይ ልጆት ይምጣም አብረን እንጨፍራለን ያሉ። ልጆት ይምጣና አብረን እንጨፍራለን። የማ ንቅንቅ አልልም፣ ንቅንቅ አልልም። አሁንም እኔ መሳቅ አምሮኛል። ትንሽ እንሳቅ፣ ትንሽ።
የምር እኔ ካንተ ጸባይ ምን እንደሚመቸኝ ታውቃለህ? አይ የቱ ይመቻል? ንገረኝ። ምን ይዘጋል? ትዕግስተኛነት።
ከአንተ ጸባይ ይመቸኛል ትዕግስተኛነት። ልጁ ቱግ ብሎ እኮ ሊያብድ ነው። ትዕግስተኛነት አላለው። እስቲ በርካቶችን ልባችንን የነካ አዲሱ የአበባዮሽ ጭፈራ ነው። እንግዲህ ወንዶች ሲጨፍሩ እስቲ ተመልከቱትን እንመለሳለን።
እንጂ እናንተ ከመች ጀምሮ ነው ወንድ አበባዮሽ የሚጨፍረው?
እንዴ ልጆች፣ ይሄ እኮ የሴቶች ጭፈራ ነው። ሴቶቹስ?
ሴቶቹ የሉ።
የት ሄዱ?
ሄቨን ተደፍራ ታንቃ ሞታለች። ላምሮትም እንደዛው።
ብዙዎቹ እንደዛ ሆነዋል። የቀሩት ደግሞ ይህን ስለፈሩ ከቤት አይወጡም።
እናንተ ምንም ልታደርጉላቸው አልቻላችሁ።
በቤታቸው ሆነው ከዚህ ጥቃት ማምለጥ አልቻሉም። እና ታዲያ እንዴት ደፍረው ወጥቶ ይጨፍራሉ?
ስለዚህ እኛ እህቶቻችንን ለመጠበቅ ቃል ገብተናል።
ባንጮህላችሁም እንጨፍርላችኋለን።
እጅግ ልብ የሚነካ ቪዲዮ ነው። ባንጮህላቸውም እንጨፍርላቸዋለን። ሴት እህቶቻችን ህፃናት እየተደፈሩ ነው። ህፃናት እየተገደሉ ነው። ህፃናት ያለ አግባብ በጣም በግዴታ ያልሆነ ስቃይ እየደረሰባቸው ነው። ታዲያ ሴቶች ወጥተው እንኳን መጨፈር እንኳን ባይችሉ፣ መጮህ ባይችሉ እኛ እንጮህላቸዋለን የሚል ቪዲዮ በጣም እጅግ አስተማሪ ቪዲዮ ነው። በጣም ነው የወደድኩት። እግዚአብሔር እናንተ ጸጋውን ያብዛላችሁ። ከምር በርካቶችን በእንባ ያራጨችው ታዳጊ ቲክቶክ ላይ ከ350 ሺህ በላይ ተከታይ አላት። እቺ ታዳጊ በጭንቅላቷ እጅግ በእውቀቷ እጅግ በጸጓ የምትታወቅ በርካቶችን የቀየረች ትንሽ የሆና ትላልቆችን የመከረች ጀግና ታዳጊን ላሳያችሁ።
ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት
እዚህ ጋር ዶንኪ ቲዩብ ምን ብሎ ነው የሚጠይቃት? እሸቱ ማለት ነው። ትምህርት ትማሪያለሽ ወይ ብሎ ጠየቃት። በርካቶችን ያስለቀሰም አልማርም አለች። ለምን ብሎ ይጠይቃታል። ተመልከቱ።
ትምህርት ቤት ጠይቀናል፣ ግን እምቢ ያሉት። እንደዚህ ለእኛ የተመቻች ትምህርት ቤት የለንም።
ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ። እንደዚህ አይነት
እንግዲህ ምንድን ነው ያለችው? በጣም እዚህ ጋር ተማሩ። ምንድን ነው ያለችው? ለእኛ የሚሆን ትምህርት ቤት፣ ለአካል ጉዳተኞች የሚሆን ትምህርት ቤት የለም። ስለዚህ የትም ፈልጌ በማጣቴ ምክንያት ትምህርት ቤት ልገባ አልቻልኩም፣ እየተማርኩ አይደለሁም የምትለው ጭንቅላቷን አስቡት። ቲክቶክ ላይ ቪዲዮዎቿ በርካቶችን ያስተምራል፣ በርካቶችን ይለውጣል፣ በርካቶችንም ያንጻል። እስቲ አንድ ቪዲዮ ላሰማችሁና
ስሙኝማ፣ በፍጹም በምንም ሁኔታ አትደናገጡ። እግዚአብሔር የሚያደርገውን ያውቃል። ወዳችኋለሁ ቤተሰቦቼ። ሁሉን ተውኩት እናቴ፣ ሁሉን ላንቺ፣ መገፋቴን መውደቂን ተመልከቺ፣ ልመናዬን ድንግል ሆይ ሳሰለቺ።
ልጆች እንደዚህ ናቸው፣ ሊቅ ናቸው። ከዚህ በፊት አባ ገብረ ኪዳን ጋር የቀረበችው፣ እሸቱ ዶንኪ ቲዩብ ላይ የቀረበችው ልጅ ታስታውሳላችሁ። የዚች ልጅ ጭንቅላት ደግሞ እንዴት እንደሚለይ በጣም ደስ የምትለው። ስለዚህ እግዚአብሔር እንደዚህ ልጆችን ያብዛልን። አሜን በሉ እስቲ፣ አሜን በሉ። እንደዚህ አይነት ልጆች ያብዛልን፣ በጣም ያብዛልን። ስለዚህ እንደዚህ አይነት ልጆች ትምህርት ቤቶች እባካችሁ ለእንደዚህ አይነት ልጆች አመቺ የሆነ ስፍራን፣ አመቺ የሆነ ትምህርት ቤትን ገንቡና አስተምሯቸው። እውቀታቸው ትልቅ ነው። የሀገር ባለውለታ፣ የሀገር ጀግኖች፣ ነገ የነገ ጠቅላይ ሚኒስትሮች፣ የነገ ፕሬዚዳንቶች፣ የነገ ኢንጂነሮች፣ የነገ ዶክተሮች ናቸውና እባካችሁ ትምህርት ቤቶች ይሄ መንግስትም እንደዚህ አይነት አካል ጉዳተኞች ግን ጭንቅላታቸው እላይ የደረሰ የመጠቀ ልጆችን እባካችሁ አስተምሩልን። ሀገራችን ነገ ተተኪ ትውልድ እንዲደርሳት ማለት ነው። አመሰግናለሁ። ሌላው social media ላይ በርካቶች የምናውቃት በረከት ገበሬዋ የሰራችው እጅግ አስደሳች ተግባርን በርካቶችን ማስደስቷል ማለት ነው። በረከት ገበሬዋን እንግዲህ በምናውቃት በግብርና ህይወት ውስጥ ነው የምናውቃት። በግብርና ህይወት ውስጥ በርካቶችን የቀየረች፣ ራሷን የቀየረችና በኢትዮጵያ ግብርና ኢንዱስትሪ ላይ በጣም ትልቅ ስፍራ ያላት ጀግና ታታሪ ሴት ነች። አሁን ደግሞ የከፈተችው ነገር በጣም በርካቶችን ማስደስቷል ማለት ነው። እስቲ እናዳምጠው ዜናው።
ዛሬ በመዲናችን አዲስ አበባ በአዲስ ዓመት በአውደ ዓመት ምድር ላይ አንድ አስደሳች የተባለ መረጃ ተሰምቷል። በረከት ገበሬዋ ዛሬም ታሪክ መስራቷን ቀጥላለች። ክብርት ከንቲባ አዳነች አቤቤ በተገኙበትም ዘነበ ወርቅ አካባቢ የተከሰተን አንድ ነገር ልንገራችሁ። በረከት ገበሬዋ 55 ሚሊዮን ብር ያወጣችበትን 21ኛውንም የምገባ ማዕከል በዘነበ ወርቅ አካባቢ ክብርት ከንቲባ አዳነች አቤቤ በተገኙበትም ማስመረቋና ማስከፈቷ እንዲሁም ለከተማ አስተዳደሩ ማስረከቧ ተሰምቷል። ይህ የምገባ ማዕከል ታዲያ አቅመ ደካማ የሆኑ እናቶች አባቶችንም ከ1000 በላይ በቀን የሚመግብ ሲሆንም 3000 ካሬ ሜትር ቦታ ላይ ያረፈ ከመሆኑን ባሻገርም ወደ 55 ሚሊዮን ብር የሚጠጋ ወጪ ወጥቶበታል። ይህ ወጪ የወጣውም ታዲያ በበረከት ገበሬዋ ነው። በረከት ገበሬዋ ታዲያ በዚህ የምረቃ ፕሮግራም ላይ ክብርት ከንቲባ አዳነች አቤቤን አመስግናለች። በዚህም ያለምንም ቅድመ ሁኔታ በ3 ቀን መሬቱን ስላስረከቡኝ ለህብረተሰቡ ምን ያህል ፍቅርና አክብሮት እንዳላቸው በግልጽ ያሳያል። ክፉ አይንካቸው፣ ከልቤም አመሰግናለሁ ስትል ክብርት ከንቲባ አዳነች አቤቤንም በረከት ገበሬዋ ማመስገኗን ተመልክቻለሁ።
እንግዲህ በጣም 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 ደስ የሚል ተግባር ነው። በረከት ገበሬዋ እጅግ እጅግ በጣም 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 አከበርኩሽ። በጣም እንደዚህ አይነት ስራዎችን መስራት ገንዘብ ብቻ ዋጋ የለውም፣ ሀብት ብቻ ዋጋ የለውም፣ መስራት መልፋት ብቻ ዋጋ የለውም። እግዚአብሔር ሲባርከውና ደግሞ እንደዚህ አይነት ተግባሮች ላይ ስትሰሪ ደግሞ እጅግ የሚደነቅ ተግባር ነው። ጀግና በላይ ጀግና ጀግና እያላችሁ comment ላይ ጻፉላት። ብሯን ገንዘቧ እንደዚህ አይነት ነገር አውላ እናቶች፣ አባቶች፣ አረጋውያን የሚጠሩበትን ቤት ስለከፈትሽ በጣም እጅግ አድርገን እናመሰግናለን። ከአንቺ ብዙ የምንማረው ነገር አለ። በርቺልኝ በረከት ገበሬዋ። እስቲ አንድ ቪዲዮ አይተን እንመለስ።
2017ማ የጴንጤ ዓመት ሆኖ ሊያልቅ ነው መሰለኝ። ኦርቶዶክሶች ሮብ ሆኖ አልበሉም። ሙስሊሞች ብዙም አዲስ ዓመት አያከብሩ። በቃ ጴንጤ ብቻውን ያዙኝ ልቀቁኝ እያለ እየበላ እየጠጣ እግዚአብሔርን እያመሰገነ ለመጀመሪያ ጊዜ በታሪክ ጴንጤ የራሱን ለብቻውን በዓል አከበረ። ከዚህም በኋላ አንድ በዓል ለጴንጤ እንጠብቃለን።
ሆዳችንን አናስቀድምም ክርስቶስን እንጂ። ምድር ላይ እያልን ክርስቶስን እያመሰገንን፣ እየጾምን፣ ለክርስቶስ እየተገዛን፣ በክርስቶስ መንገድ እየተጓዝን እንጂ ለሆዳችን ለዚህ ለሚያልፈው ምድራዊ ሕይወት አንጨነቅም። አባቴ እኛ ኦርቶዶክሲያን በጾም በጸሎት በምስጋና ክርስቶስን ስናስብ፣ ሌላው ደግሞ ሆዱን እየሞላ እየበላ እየጠጣ ክርስቶስን ስም ይጠራል። እኛ ግን በአፍ ብቻ ሳይሆን እየኖርን ክርስቶስን ስም እንጠራለን፣ እየኖርን። ስለዚህ እኛ ኦርቶዶክሲያን ለየት የሚያደርገን የክርስቶስን ቃላቶች መተግበር ማውራት ብቻ ሳይሆን በቃሉ መኖር ስለሚያስፈልግ በጾም በጸሎት ክርስቶስን አስበናል። በዓል ማለት ይሄ ነው አባቴ፣ ይሄ ነው።
ወደ መጨረሻው መረጃችን ስንሸጋገር የዋንትያ ተግባር በርካቶችንም አሳዝኗል። እንግዲህ በምስሉ ላይ የምትመለከታት ዋንትያ በ social media ኢቢኤስ ላይ ተደፍሬያለሁ ብላ እንደመጣችና በርካቶች እንዳወቋት በርካቶችም እንደረዷት የሚታወቅ ነው። እቺ ልጅ ቀጥታ ወደ ቲክቶክ ነው የመጣችው። ቲክቶክ ላይ ስምና ዝናን አግኝታለች፣ ብዙ ተመልካችን አግኝታለች ማለት ነው። የሚደነቅ ተግባር ነው ዋንትያ። ግን አንዳንዴ ደግሞ የምትሰሪውን ነገር በጣም አዝኛለሁ፣ ተወዛግቤያለሁ። መጀመሪያ ኢቢኤስ ላይ ስትቀርብ አንገቷ ላይ መስቀል ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነበርሽ። አሁን ደግሞ እንደገና ደግሞ የፕሮቴስታንት አማኝ ሆነሻል። ከዚህ በፊት የቅዱስ ገብርኤል ቤተክርስቲያን ላይ በአመቱ ሌለሽ እንደዚህ አይነት ነገር ስታከብሪ ነበረ። እሺ ብለናል። እሱም ትንሽ አወዛግቧል። በሶስተኛ ደረጃ ላይ ደግሞ እንግዲህ የትዳር እጮኛሽ በርካቶችን አስገርሟል፣ በርካቶችንም አነጋግሯል ማለት ነው። ለምን ካልሽኝ እህቴ፣ ለምን ካልሽኝ የተናገረችው ንግግር ምንድን ነው? አዳምጡት እስቲ።
እዚህ ጋር ያው እሱ ፕሮቴስታንት፣ እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ እና ሃይማኖት ፍቅር አይገድብም። ያው
በሃይማኖቴ እኔም በሃይማኖቴ ብላለች። እንደዚህ አይነት ነገር ትዳር ውስጥ አይሰራም። በቃ እሱም በሃይማኖቴ እኔም ቴዲ አፍሮ ብቻ ነው የዘፈነው። በትክክለኛ ህይወት በመጽሐፍ ቅዱስም ሆነ በትክክለኛ በኦርቶዶክስ አስተምሮት ቤተ ክርስቲያን አትፈቅድም። እሱም በሃይማኖቱ እኔም በሃይማኖት የሚባል ነገር የለም። በመጽሐፍ ቅዱስ እንደሚለው ከሆነ ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ይልና ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ላይ ጽድቅ ከአመፃ ጋር ምን፣ ጨለማ ከምን ጋር፣ ከብርሃን ጋር ምን ኅብረት አለው? ስለዚህ ምን ትሰሪያለሽ አንቺ? አንተ ወንድም የኦርቶዶክስ እምነት ተከታይ ነህ አይደለ? የኦርቶዶክስ እምነት ተከታይ ነህ። ጨለማ ከብርሃን ጋር ኅብረት አለው? የለውም። ጽድቅ ከአመፃ ጋር ኅብረት አለው? የለውም። ከማያምኑ ጋር በማይመች አካሄድ አትጠመድ ይላል መጽሐፍ ቅዱስ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እደግምልሃለሁ።